الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. هذا تنبيه مني إلى من دخل في مذهب التكفير شعر أم لم يشعر أبي مسعود. ይህ እንግዲህ ኢንሻአላህ ከኔ አቅጣጫ የመነጨ የሆነ ማንቂያ ነው። እሱንም እንዲሁም ሌሎችንም አካላቶች የማነቃበት የሆነ ማንቂያ ነው የሚሆነው። ምናልባት እሱ ያንጸባረቀ የሆነውን አቋም እንደ አቋም የሚይዙ የሆኑ አካላቶችም ካሉ ሊነቁ የሚገባበት የሆነ ማንቂያ ንግግር ነው ብዬ አስባለሁኝ ኢንሻአላህ። እንግዲህ አቡ መስዑድ የተሰኘ የሆነው ግለሰብ ከዚህ በፊት እንደዚህ አይነቱን አጀንዳ ከማንሳቱ በፊት አንዳንድ ስህተቶችን በማስተዋልና አንዳንድ ብቻ ሳይሆን በርካታ የሆኑ ስህተቶችን በማስተዋል በሱ ላይ እሱን ይቀርበዋል ብዬ በማስበው በሆነው አካል እንዲመከር ለማድረግ ሙከራ አድርጌያለሁኝ። ወንድማችንም እንደዚሁ ይህንን ምክር እንዳደረሰለት ሰምቻለሁኝ፣ ደርሶኛል። ከመሆኑ ጋር ግን በምክሩ ሊተገብር ያልቻለ የሆነ አካል ሆኖ ነው ያስተዋልኩት። በመቀጠል አሁን ላይ ደግሞ በጣም የሚገርመው ነገር ድሮ ላይ ከሚሳሳታቸው ከሆኑ ስህተቶች የበለጠና በጠነከረ በሆነ መልኩ ከባድ የሆነን ስህተት እያመነጨ አስተዋልኩኝ። ይህንን ነገር እኔ ተከታትየው ሳይሆን ሰዎች በሚልኩልን በሆነው ነገር ተመስርተንና ያንን ነገር አድምጠን የራሱን ድምፅ አድምጠን ከዚያ በኋላ ነው ወደዚህ ንግግር ለመናገር ወይም ይህን ንግግር ለመናገር እየደፈርኩኝ ያለሁት። እና እንደ ጥቅል ይህ ግለሰብ በሚናገራቸው በሆኑት ንግግሮች ላይ አህልያና ባለቤትነት ኑሮት የሚናገር የሆነ አካል አይደለም። ሲጀመር ቁጭ ብሎ ሊቀራ የሚገባ የሆነ ግለሰብ ነው። ዒልምን እውቀትን ከመሰረቱ መማር መቻል አለበት። ሐቂቃውን ከተመለከተን ትንሽ ስናውቅ ብዙ ያወቅን ይመስለናል። ብዙ አውቃለሁኝ ብሎ መሞገት ያላዋቂነት ምልክትና መገለጫ ነው የሚሆነው። አዋቂ የሆነ አካል ራሱን ዝቅ ያደርጋል እንጂ ብዙ አውቃለሁኝ ብሎ ማለት ነው የሚያወራ የሆነ አካልም አይሆንም። በመቀጠልም ደግሞ አዋቂ የሆነ አካል ንግግሩ እጅግ በጣም ቁጥብ ነው የሚሆነው። በተረጋጋ መንፈስ ነው የሚያወራው አዋቂ የሆነ አካል። አላዋቂ የሆነ አካል ግን ቁንጽል በሆነው እውቀቱ ነገራቶችን በሙሉ እየመዘነ የሚናገር የሆነው ንግግር ቅጥ አልባና እንዲሁም ደግሞ ውል አልባ የሆነ ንግግር ነው የሚሆነው። እንደዚህ አይነት ነገር አስተውለናል። ሸሪዓ የሆኑትን ብይኖች በተመለከተ ሐዲስ ወላ ሐረጅ እጅግ በጣም ከባባድ የሆኑ ስህተቶችና ከእውነት የራቁ የሆኑ ንግግሮችን ሲናገር በርካታ በሆነ መልኩ አንድ ጊዜ ሁለት ጊዜ አይደለም፣ በርካታ በሆነ መልኩ አስተውለናል። አረብኛን ቋንቋ በቅጡ መናገር የማይችል የሆነ አካል ነው። አረብኛን ቋንቋ ቁጭ ብሎ ከግራመሩ ጀምሮ ማለት ነው የተማረ የሆነም አካል አይደለም ፈጽሞ። ምክንያቱም የሚናገራቸው የሆኑት ንግግሮች ራሱ የአረብኛን grammar እጅግ በጣም የጣሱ የሆኑ ንግግሮች መሆናቸው ግልጽና ግልጽ ነው። የአረብኛን grammar ና ነሕው፣ ሰርፍ إلى آخره የተማረ የሆነ አካል መመዘን ይችላል ይህንን ጉዳይ። نسأل الله العفو والعافية። እዚህ ንግግሩ ላይ ራሱ ከተናገራቸው ከሆኑት ንግግሮች መካከል ማምጣት እንችላለን ለአብነት ያክልና ለምሳሌ ያክል إن هذا العلم دين فانظروا عمن تأخذون دينكم የሚለውን የኢብኑ ሲሪን في صحيح مقدمة مسلم የጸደቀ የሆነውን ንግግር እናገራለሁ ብሎ በማሰብ ውልግድግድ አድርጎ ነው የተናገረው። አጣሞ ነው የተናገረው፣ ማዕናው በሚቀየር በሆነ መልኩ ማለት ነው። ላ የማይገባ ሆኖ ሳለ ላን ከቶ ነው የተናገረው፣ አፈረሰው። አሉታዊ ነገር ላይ ሊጠቁም ነው ማለት ነው ላ ከገባች። ነገር ግን ላ በምትወጣ ጊዜ ግን አዎንታዊ በሆነ ጉዳይ ላይ ነው የሚጠቁመው። ላን አስገብቶ አሉታዊ የሆነ ጉዳይ ላይ እንዲጠቁም አድርጎታል። እንደዚህ አይነቱ አካል ምን አይነት እውቀት ነው ከሱ የሚወሰደው? ሐቂቃውን ከተመለከትን ፈትዋ ላይ መቀመጥ እጅግ በጣም ከባድ የሆነ ጉዳይ ነው። ሐቂቃ ወላሂ ወላህ ለደሩራ ባይሆን ኑሮ እኛ ራሱ የምንመልሰው አንድ ምላሽ አይኖርም ነበር። ነገር ግን ضروري የሆነ ጉዳይ ሆኖ እንጂ ማለት ነው። ፈትዋ ላይ መቀመጥ እጅግ በጣም አደጋ የሆነ ጉዳይ ነው። በእጅጉኑ ተጠንቅቆና እንዲሁም ደግሞ ቀኝ ግራ፣ ፊት ኋላና ላይ ታች ተመልክተው ሊናገሩለት የሚገባ የሆነ ጉዳይ ነው የፈትዋ ጉዳይ። ማንኛውም አካል ዝም ብሎ ብድግ ብሎ ሲደብረው የሚገባበት የሆነ አርእስትና አጀንዳ አይደለም ፈትዋ። አህልያነት ይጠይቃል፣ ባለቤትነት ይጠይቃል። ማንኛውም አካል እየተነሳ የሚናገርበት የሆነ መይዳንና እንዲሁም ደግሞ ሜዳ አይደለም፣ ወይም ደግሞ ማዕከል አይደለም። ጥንቃቄ ማድረግ ያስፈልጋል። ሐቂቃ በርካታ ስህተቶችን አስተውለናል እና እንደ ትክል ይህን ግለሰብ መካሪ ካለው ቢመክረው እጅግ በጣም ጥሩ ነው የሚሆነው። እኔ ለማስመከር ሞክሬያለሁ በሚቀርበው በሆነው ጓደኛ፣ ነገር ግን ምክሩን ሊቀበል አልቻለም። ስለዚህ አሁንም ቢሆን ይበልጥ የሚቀርበው የሆነ አካል ካለ ሊመክረው ይገባል ይህን ግለሰብ። መሻይኾችንና ዑለማዎችን ነው ጣዕን እያደረገ ያለው። ሼኽ ረቢዕ ብን ሃዲ አልመድኸሊይን በኢርጃ ወርፏቸዋል። በመቀጠልም ደግሞ ሼኽ ሱለይማን አልሩሐይሊ ስማቸውን በትክክል ባያስቀምጥም እንኳን ስለዚህ ስማቸውን ራሱ በትክክል ሳያውቅ ማነው የማያውቅ ነው ሳለ ነው እየተናገረ ያለው። ሐቂቃ አሼኽ ሰልማን አልሩሐይሊ ሳይሆን አሼኽ ሱለይማን አልሩሐይሊ ይባላሉ። በመቀጠል አሼኽ አብዱልዓዚዝ ብን ረይስ አልረይስ አልሩወይሲ ነው እንደዚህ አይነት ገለጻ ነው የተጠቀመው።
አረይስ ኢብኑ ረይስ ነው የሚባሉት። ይህንንም ልታስተካክል ይገባሃል። በዚያ ላይ ደግሞ ሙርጂአዎችም አይደሉም እነዚህ አካላቶችና እነዚህ ዑለሞች፣ ማንም ያለ የለም። ይህንን አሼኽ አልዓላማ አልፈውዛን ኢብኑ ረይስን እንደዚያ ብለው ነበር። በኋላ ላይ ተራጁ አድርገዋል። አንዳንድ ዒባራዎች ላይ ነው ስህተቱ እንጂ ምንም አይነት ሌላ ችግር እንደሌለበት፣ ኢርጃ እንደሌለበት ነው የተናገሩት አልዓላማ አልፈውዛን። ዝም ብሎ ማንም የሚነግርህ የሆነውን ነገር በመያዝ መሮጡ ይህ ተገቢ አይደለም። ነገራቶችን ከምንጮቻቸው ማረጋገጥ ያስፈልጋል። በመቀጠል ደግሞ እውቀትን ቅድም ለማውሳት እንደሞከርኩት ከመሰረቱ ተማሪ አኺ፣ ከመሰረቱ ቁጭ ብለህ ተማር። ሐቂቃ ያደርሳል። እንደዚህ አይነቱ ጉዳይ ላይ መናገር ፍላጎትህ ከሆነ፣ ዓላማህ ከሆነ፣ ግብህ ከሆነ ተናጋሪ መሆን ኢንሻአላህ ጊዜው ላይ ስትደርስ፣ ቦታው ላይ ስትደርስ ለመናገር ያበቃሃል ኢንሻአላህ። ነገር ግን የቸኮለ አፍሶ ለቀመ በሚመስል በሆነ መልኩ ማውራቱ ግን ይህ ተገቢ አይሆንም። ሐቂቃ ምናልባት አደጋ ላይ ራስህን ትጥላለህ፣ ሰዎችንም አደጋ ላይ ትጥላለህ። ምክንያቱም ሰዎች አዋቂ አድርገው አንተን አስበው ፈትዋ ሊጠይቁ ይችላሉ። አሁን ላይ እንደተናገርከው እንደሆነ አይነት ንግግር እንድትናገር ሊጋብዙ ይችላሉ። ሌሎችንም አጀንዳዎች ላይ ሐታ ሸሪዓ የሆኑ ብይኖችን በተመለከተ ሊጠይቁ ይችላሉ። ያላግባብ እጅግ በጣም የተወላገዱና የተዛቡ የሆኑ እውነታን የሳቱ የሆኑ ነገራቶችን ትናገራለህ፣ ሰምተናል። ይህ ሁሉ ነገር አንተን ለአደጋ ይዳርግሃል፣ ወላህ ለአደጋ ይዳርግሃል። ስለዚህ ቁጭ ብለህ እውቀትን ከመሰረቱ ተማር። እንዲሁም ድሩሱል አላህ የተሰኙትን ማለት ነው ትምህርቶች ተማር፣ አናሕው ወሰርፍ፣ እንዲሁም ደግሞ ሌሎችንም የትምህርት ዘርፎች ኡሱሉል ፊቅህ፣ ሙስጠሉል ሐዲስ ኢላ አኺሪሂ። እነዚህን ከተማርክ በኋላ ያበቃሃል። ቁርአንን እንኳ አስተካክለህ መቅራት እኮ አትችልም ያ አባ መስዑድ። ቁርአንን ራሱ ለስቲድላል ስትጠቀም እኮ እያወላገድክ ነው እኮ የምትናገረው፣ ሐቂቃ እጅግ በጣም እያወላገድክ። ስለዚህ ቁርአንን አስተካክለህ መቅራት ከተሳነህና ለስቲድላል በምትገለገልበት ጊዜ ቁርአንን አስተካክለህ መናገር ከተሳነህ ሌላው ጉዳይ ላይ እንዴት አድርገህ ነው ማውራት የምትችለው? ሐቂቃ ነስአሉላህ العفو والዓፊያ። ስለዚህ ጥንቃቄ አድርግ፣ ተመከር፣ ተመለስ። ሐቂቃ ከእንደዚህ አይነቱ እኩይ ተግባር ብትመለስ ይሻላል። እንዲሁም ደግሞ ቁጭ ብለህ እውቀትን ዝቅ ብለህ ተማር ኢንሻአላህ፣ ከፍ ትል ዘንድና ከፍታው ደረጃ ላይ ትደርስ ዘንድ ለወደፊት ተናጋሪ ለመሆን ትበቃ ዘንድ ማለት ነው ኢንሻአላህ። ይህ ከኔ አቅጣጫ የመነጨ የሆነ ምክር ነው ላንተ። በመቀጠል ደግሞ ምናልባት አንተን የሚያደምጡና የሚሰሙ የሆኑ አካላቶችም ካሉ ደግሞ ይኖራሉ። እነዚህን አካላቶች የምመክራቸው የሆነ ነገር ዝም ብላችሁ ሰውን አታጃግኑ፣ አታበረታቱ። በማይችለው በሆነ ነገር ውስጥ ገብቶ እንዲናገር አትጋብዙት። ጥንቃቄ አድርጉ። ማንን መጠየቅ እንዳለባችሁ፣ ምን አይነት ሰው መጠየቅ እንዳለበት ልታውቁ ይገባል። እናንተም ከእናንተ ወይም ከኔ ሻል ይላል ብላችሁ የምታስቡት የሆነው አካል በሙሉ ለፈትዋ አህልያና ባለቤትነት አለው ብላችሁ አትሰቡ። ይህ ከእውነት የራቀ የሆነ ነገር ነው። ስለዚህ ጥንቃቄ አድርጉ። ራሱ ባመጣው በሆነው ንግግር መሰረት إن هذا العلم دين فانظروا عمن تأخذون دينكم ብሎ ኢብኑ ሲሪን ተናግሯል። ይህ ሃይማኖት እስልምና ሃይማኖት ወይም ደግሞ ይህ የምትወስዱት የሆነው እውቀት እስልምና ሃይማኖት ነው። ነገ የውመል ቂያማ የእሳት ጉዳይ ወይም ደግሞ እሳት ውስጥና እንዲሁም ጀነት ውስጥ የሚከት የሆነ ጉዳይ ነው። ወይ ለእሳት የሚያበቃ ወይ ለጀነት የሚያበቃ የሆነ ጉዳይ ነው። ስለዚህ ከዚህ አንጻር فانظروا عمن تأخذون دينكم፣ እምነታችሁን ከማን እንደምትወስዱ ተመልከቱ። እሳት የምትገባበት የሆነውን ጉዳይ እንዲሁም ጀነት የምትገባበት የሆነውን ጉዳይ ከማን መውሰድ እንዳለብህ መመልከት ያስፈልጋል፣ ማጤን ያስፈልጋል። لا يؤخذ العلم من كل من هب ودب፣ ከማንኛውም ባለፈ ባገደመ ወይም ካለፈ ካገደመ ከሆነ አካል እውቀት አይወሰድም። እውቀት መወሰድ ያለበት من أهل العلم الراسخين፣ በእውቀት ውስጥ ሰርጸው ከገቡ ከሆኑ አኢማዎችና ዑለሞች ከነሱ ነው መወሰድ ያለበት እንጂ ይሄ በራሪና ጥራዝ ነጠቅ የሆነን ነገር ማለት ነው እያነበበ እንደፈለገ የሚናገር ከሆነ አካል እውቀት አይወሰድም። ጥንቃቄ ልታደርጉ ግድ ነው። ተጠንቀቁ። ወላሁ አዕለም። ሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ። ብስሚላህ الرحمن الرحيم. الحمد لله.